በባህር ዳር ብሔራዊ ስቴዲየም በተደረገ የምድብ ሀ ከፍተኛ ሊግ ሁለተኛ ዙር የመጀመሪያ ጨዋታ በአማራ ደርቢ ባህር ዳር ከተማና ፋሲል ከነማ አቻ ሲለያዩ አውስኮድ ቡራዩ ከተማን አሸንፏል። ቀደም ብሎ በተደረገው የባህር ዳር ከተማና ፋሲል ከነማ ጨዋታ ባህር ዳር ከተማ ገና በ6ኛው ደቂቃ ያገኘውን የፍጹም ቅጣት ምት አጥቂው ፍጹም ደስ ይበለው ወደ ጎል ቀይሮ 1-0 በመምራት የመጀመሪያው አጋማሽ ተጠናቆ ወደ መልበሻ ክፍል አምርተዋል። በሁለተኛው አጋማሽ እንግዳው ቡድን ፋሲል ከነማ ተጭኖ በመጫወት 52ኛው ደቂቃ አብዱራህማን ሙባረክ ኳስና መረብን አገናኝቶ ጨዋታው በ1 አቻ ውጤት ተጠናቋል። ሁለቱ ክለቦች በኳስ ቁጥጥሩና ወደ ጎል በመሞከር በኩል ተመጣጣኝ እንቅስቃሴ አሳይተዋል። ከጨዋታው በኋላ የባህር ዳር ከተማው አሰልጣኝ መኮንን ገብረ ዮሐንስ ቀድመን ጎል እንደማስቆጠራችን 3 ነጥብ ይዘን መውጣት ነበረብን፣ በሰራነው ስህተት ጎል ብናስተናግድም በቡድኔ እንቅስቃሴ ደስተኛ ነኝ ብለዋል።
ጨዋታው ጥሩ ነው። ዞሮ ዞሮ መውሰድ የነበረብን እኛ 3 ነጥቡ መውሰድ ነበረብን። ያው ቅድሚያ ግቡን ማግባት ቅድሚያ ወስደናል። ከዛ አንጻር ቲማችን የተሻለ ነበር። 3 ነጥብ መውሰድ እንችል ነበር። በተለይ ጎል አስቆጥሮ በመከላከሉ ረገድም የተሻለ ነበር። አጋጣሚ ያው በተሰራ ስህተት ጎል ተቆጥሮብን ያው ተጋርተን ወጥተናል።
ፋሲል ከነማ አቻቸው ዘማርያም ወልደ ጊዮርጊስ በበኩላቸው ጨዋታው የደርቢ ጨዋታ በመሆኑ ከባድ ነበር፣ በጨዋታው ብልጫ ቢኖረንም ነጥብ ተጋርተን ወጥተናል ብለዋል።
የደርቢም ጨዋታ ስሜት ስለነበረው ጨዋታው ጠንካራ ነበር ሜዳ ላይ እና የተሻለው team ውጤት ይዞ መውጣት አልቻለም። እንደነበረን ብልጫ ውጤት ይዘን መውጣት ነበረብን፣ ግን እግር ኳስ ስለሆነ ያለውንም ውጤት በጸጋ እንቀበላለን።
በባህር ዳር ብሔራዊ ስቴዲየም በተደረገ ሌላ ጨዋታ አውስኮድ ቡራዩ ከተማን 1-0 አሸንፏል። ለአውስኮድ የማሸነፊያ ጎሏን ፍጹም ከበደ ከመረብ አገናኝቷል። ከጨዋታው በኋላ የሁለቱ ክለብ አሰልጣኞች አስተያየታቸውን ሰጥተዋል።
ቡራዩ ኳስን መሰረት አድርጎ የሚጫወቱ ልጆች ያለበት ስብስብ ነው። እኛም ኳሱ እንዲጫወቱ ፈቅደንላቸዋል። ትልቁ ነገር ምንድነው? እነሱ ኳስ እንቅስቃሴ እኛ የግብ ክልል ላይ አደጋ የሚፈጥር አይደለም። በመሀል ሜዳና መስመር ላይ የተወሰነ እንቅስቃሴ ስለሆነ ያ እንደሚያደርጉ ቀድመን የምናውቀው ነበር። ነገር ግን እኛ target ያደረግነው የምናገኛቸውን ኳሶች በ counter ወደ ጎል ቶሎ መድረስና ውጤት መቀየር የሚል ነው። እንዳየው እንደተጀመረ ቅድሚያውን የጎል እንትን በመውሰድ የተሻለ እንቅስቃሴ ነው ያደረግነው። በአጠቃላይ ግን እንደ team እንደነበረው የጨዋታ ክብደት የሚገባን 3 ነጥብ አግኝተናል ብዬ አስባለሁ።
ጨዋታው ከሙቀትም አንጻር የተሻለ እንቅስቃሴ በሁለታችንም በኩል አድርገናል። እኛ more የተሻለ እንቅስቃሴ አድርገናል ብዬ ነው የምለው። ለምን የተወሰነ ዝግጅታችን አጭር ነበረች። በዚች አጭሯ ቀን ውስጥ ተዘጋጅተን የተሻለ ጨዋታ አድርገናል ብዬ ነው የማስበው።
ከፍተኛ ሊጉ መሪ ወልዲያ ከተማ በሜዳው ሰበታ ከተማን አስተናግዶ 1 አቻ ሲለያይ ሰሜን ሸዋ ደብረ ብርሃን ከሱሉልታ ከተማ 0-0 ተለያይቷል። መቀሌ ከተማ በሜዳው ኢትዮጵያ ውሃ ስፖርትን አስተናግዶ 2-0 ሲሸነፍ ወልዋሎ አዲግራት በኢትዮጵያ መድን 2-1 ተሸንፏል።